بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የአልቢዳያ ቲዩብ ተከታታይ የዩቲዩብ ቻናላችንን ተከታታዮች፣ እንግዲህ ኢንሻአላህ ባለፈው ትምህርታችን ላይ ክፍል 7 ላይ ምን አይተናል? ፋ፣ ቃፍ፣ ካፍ፣ ላም እነዚህ አራት ፊደላቶችን መጀመሪያ ቃል ላይ ሲገቡ፣ መሀል ቃል ላይ ሲገቡ፣ መጨረሻ ቃል ላይ ሲገቡ እያየን ነበረ። ዛሬም ኢንሻአላህ እንግዲህ ክፍል 8ን ይዤላችሁ ቀርቤያለሁ። ክፍል 8 ላይ የምናየው አራት ፊደላቶችን እናያለን። ልክ እንደባለፈው አራት ፊደላቶችን አጠር አጠር እያደረግን ለማየት ያክል ነው። አራት አራት ፊደላቶችን የሚመርጠው ኢንሻአላህ እንግዲህ አራት ፊደላቶችን እናያለን ማለት ነው። እነሱ ምንድን ናቸው? ፋ፣ ቃፍ፣ ካፍ፣ ላም አይተን እስከ ላም ድረስ አይተን ነበረ። ቀጣይ ምንድነው? ሚም። ሚም እንግዲህ ወንድሞቼ እቺን ትመስላለች። ሚም እቺ ናት ብለናል። ባለፈው ስንማር ክፍል 1 ላይ ስንማር የዚህን ቅርጽ አላት ብለን ተምረን ነበር። ከዛም በኋላ ምን አለ? ኑን ኑን፣ ከዛ ዋው፣ ከዛ ምን አለ? ሃ። ሃ የዚህን ቅርጽ ይዛል ብለናል። ስለዚህ ኢንሻአላህ አላህ ካለ እነዚህ አራት ፊደላቶችን ዛሬ እናያለን አብረን ኢንሻአላህ። ምንድነው የምናየው? መጀመሪያ ቃል ላይ ልክ እንደባለፈው መጀመሪያ ቃል ላይ፣ መሀል ቃል ላይ፣ መጨረሻ ቃል ላይ ምን አይነት ቅርጽ ያሳያሉ፣ ከዚህ ይለያሉ ወይስ አይለዩ የሚለውን ለማየት ያክል ነው ኢንሻአላህ። እስኪ ሚምን እንመልከት። ሚም እንግዲህ ቅርጿ መጀመሪያ ቃል ላይ ስትመጣ ምን ትመስላለች ካል የዚህን ቅርጽ ይዛ ትመጣለች ማለት ነው ወንድሞቼ። የዚህን ቅርጽ ትይዛለች። አፍወን፣ የዚህን ቅርጽ ትይዛለች። እስኪ የመጀመሪያ ቅርጿ ይሄን መሆኑን check እናደርግ። አንድ ቃል ምሳሌ እንውሰድና መስጂድ እንላለን። ለምሳሌ መስጂዱን እንላለን። መስጂድ ስንል መጀመሪያ ላይ እዚህ ቃል ላይ መጀመሪያ ላይ የመጣችው ምንድን ናት? ሚም ናት። ሚም በዚህ አይነት ቅርጽ ነው የመጣችው። ስለዚህ ሚም ይችን ትመስላለች ማለት ነው። ይሄው ከዚህ ወደዚህ ያለው፣ ከዚህ ወደዚህ ያለው ማለት ነው። ከዚህ ወደዚህ ያለው ማየት ትችላላችሁ። ከዚህ ወደዚህ። ስለዚህ ሚም የመጀመሪያ ቅርጿ ለካ ይህን ይመስላል የሚል ጭንቅላታችሁ ውስጥ ትገነዘባላችሁ ማለት ነው። እሺ፣ ሚም መጀመሪያ ይህን ትመስላለች ካል መሀል ላይ ደግሞ ቅርጿ ምን ይመስላል ካል ይህን ይመስላል ወንድሞቼ። የዚህን ቅርጽ ትይዛለች። ሚም የመሀል ቅርጿ ይህን ይመስላል። እስኪ አንድ ምሳሌ እንውሰድ። ይህን መምሰሉን እንይ። እቺን እንግዲህ ከቃል ውስጥ ስትቆረጥ ነው እዚህ ጋር የምናያት፣ ከቃል ውስጥ ተቆርጣ ነው፣ ለብቻዋ ስትቀመጥ ነው። አንድ ምሳሌ እንውሰድ። አመሉን እንላለን። አመል ማለት ምን ማለት ነው? ስራ ማለት ነው። አመል ስንል ከአይን በኋላ ሚም፣ ከዛም በኋላ ላም። አይንና ላም መሀል ምንድን ነው የመጣችው? ሚም። በዚህ ቅርጽ ይሄው ከዚህ ውስጥ ቆርጠን የምናወጣት ለምሳሌ ንቁረጣት፣ እስኪ ንቁረጣት። ተመልከቱ። ብንቆርጣት የዚህን ቅርጽ ሰጥተናለች ማለት ነው። ስለዚህ ይሄን ይመስላል ማለት ነው አመሉን። ስለዚህ ይሄ ምን ማለት ነው? ይሄ ምን ማለት ነው? ልክ አሁን እንደቆረጥኩላችሁ ቆርጬን ያወጣኋት ለማለት ነው። የመሀል ቅርጿ ይሄን ይመስላል። ማንኛውም ቦታ ብትገቡ ሚምን በዚህ አይነት ቅርጽ ታገኛላችሁ። ቁርአን ከፍታችሁ እንደዚህ አይነት ቅርጽ ካያችሁ ለካች ነገር ሚም ናት እዛ ተምሬያለሁ የሚለውን ትገነዘባላችሁ። ስለዚህ ይሄንን ማወቅ አለባችሁ። መጨረሻ ላይ ደግሞ ሁለት አይነት ቅርጽ ይኖራታል። ሁለት አይነት ቅርጽ እናገኛለን። ወይ በዚህ ቅርጽ፣ ወይ በዚህ ቅርጽ እናገኛለን፣ ወይም ደግሞ በዚህ ቅርጽ። በሁለቱም አይነት ቅርጽ ሊመጣ ይችላል። ቁርአን ላይ ለራሱ ልክ እንደዛ ነው። በሁለት ቅርጽ ነው የሚመጣው። እስኪ የዚህ ምሳሌ እንውሰድ። እስኪ አሊፍ ላም ሚም ብለን ቁርአን ላይ ስንቀራ አሊፍ ላም ሚም እንዴት ነው የተጻፈው? አሁን ገብታችሁ ማየት ትችላላችሁ። ቁርአን ከፍታችሁ አሊፍ ላም ሚም ይኸው በዚህ አይነት ቅርጽ ማለት ነው። በዚህች ቅርጽ ነው የተጻፈችው። ይኸው መጨረሻ ላይ ነው የመጣችው። አሊፍ መጥቷል። ላም ይኸው እዚህ ጋር መሳቢያ ያለው ቁርአን ውስጥ ገብታችሁ ማየት ትችላላችሁ፣ check ማድረግ ትችላላችሁ። ስለዚህ ቁርአን ላይ ገብታችሁ ሚምን መጨረሻ በዚህ ቅርጽ ታገኛላችሁ ማለት ነው። ወይም ደግሞ ኢህዲና ሲራጥ አልሙስተቂም ሲል ለምሳሌ ሙስተቂም በዚህ አይነት መልኩ ነው የተጻፈችው። ሙስተቂምን እንጻፍ እስኪ፣ ቀጥተኛው መንገድ ምራ እንደማለት ነው። ኢህዲና ሲራጥ አልሙስተቂም ማለት ሙስተቂሙን ሙስተቂሙን። ተመልከቱ። ይሄ እንግዲህ ስንት ፊደላት አለው? 1 2 3 4 5 6። ከስድስቱ መጨረሻ ላይ የመጣው ሚም ነው ማለት ነው። መጨረሻ ቃሉ ላይ የአረበኛ ፊደላቶች እንግዲህ ወደዚህ ነው የሚጻፈው፣ የኛ ግን ወደዛ ነው የሚጻፈው። በነገራችን ላይ ሚምን እዛ ጋር አይተን ነበረ መጀመሪያ ቅርጿ ይሄ እዚህ ጋር መታለች፣ እዛ ጋር መስጂድም ስንል መታለች። ሁለቱም ቦታ እናገኛለን ማለት ነው። ከዛ ሲን፣ ከዛ ታ፣ ከዛ ቃፍ፣ ከዛ ደግሞ ምንድን ነው የመጣችው? ያ ነው የመጣው። ከዛ መጨረሻ ላይ ሚም እናገኛለን። በየት ቅርጽ? በዚህ ቅርጽ check ማድረግ እንችላለን። ከዚህ ወደዚህ አይ ቆርጠን ብናይ ማለት ነው። ከዚህ ወደዚህ በዚህ አይነት መልኩ ይመጣል ማለት ነው ወንድሞቼ። ሚም እንግዲህ የሚም ጉዳይ ጨርሰናል ማለት ነው። ሚም መጀመሪያ ላይ ወይ መሀል ቃል ላይ የሚመጣው ወይ መጨረሻ ቃል ላይ የምትመጣው፣ ማንኛውም ቦታ ቁርአን ከፍታችሁ ወይ መጀመሪያ ላይ ታገኛላችሁ በዚህ አይነት መልኩ፣ ወይ መሀል ነው የምትመጣው ወይ መጨረሻ። ከዚህ ውጪ ቅርጽ ሌላ ቅርጽ ይዛ አትመጣም። ስለዚህ ይሄን አወቃችሁ ማለት ቁርአንን ማንኛውም ቦታ ከፍታችሁ የሚምን ቅርጽ ማወቅ ትችላላችሁ። ልክ ያለፈው ትምህርታችን ላይ ደግሞ ብዙ ሐርፎችን አሳልፈናል። ምን አይነት ቅርጽ እንደያዙ ብቻ መለየት ነው የሚያስፈልጋችሁ። ከዛም በኋላ ወደ ሐረካት እንገባለን። ሐረካቶችን ከለየን በኋላ ወደ ቁርአን ማንበብ እንገባለን ኢንሻአላህ። እሺ ቀጣይ ምንድነው ያለው ከሚም በኋላ ኑን ነው። ኑን የመጀመሪያ ቅርጿ ምን ይመስላል? ይሄን ይመስላል ወንድሞቼ፣ ይሄን ይመስላል። ይሄ ይቆረጣል ከዚህ መጀመሪያ ላይ ስትመጣ ማለት ነው። እስኪ አንድ ምሳሌ እንውሰድ ከቁርአን። ኑህ የሚል ከቁርአን እናገኛ። ኢና አርሰልና ኑሐን ስንል ለምሳሌ ኑህ የሚል የሰው ስም ነው፣ የነብይ ስም ነው። መጀመሪያ ላይ ኑንን መጀመሪያ ላይ በዚህ ቅርጽ በዚህ አይነት መልኩ እናገኛታለን። ወይ መጀመሪያ ላይ ካልመጣች ወይ መሀል ላይ ነው የምትመጣው። መሀል ደግሞ ቅርጿ ምን ይመስላል? የመሀል ቅርጿ ይሄን ይመስላል ማለት ነው። ይኸው እስኪ ምሳሌ እንውሰድ። ወይ መጀመሪያ ላይ ትመጣለች በዚህ አይነት መልኩ፣ ወይ መሀል ላይ የምትመጣው፣ ወይ መጨረሻ ነው የምትመጣው ማለት ነው። ከዚህ ውጪ አረበኛ ውስጥ በምን አይነት መልኩ ይጻፋል ብላችሁ ትገምታላችሁ? በምን አይነት መልኩ አይጻፍም ማለት ነው። በዚህ ሶስቱ መልክ ነው የሚጻፈው ማለት ነው። አንድ ምሳሌ እንውሰድ። ጀነቱን እንላለን። ጀነት ማለት ያው ጀነት ነው፣ ሌላ እንትን የለውም፣ ትርጉም የለውም። ጀነቱን ስንል መጀመሪያ ጂም ነው የመጣችው። ጂም የመጀመሪያ ቅርጿ ናት። ኑን ደግሞ መሀል ላይ ነው የመጣችው። ታ መጨረሻ ላይ ነው። አንድ ቃል ነው ይሄ። ይሄው ጂምና ታ መሀል ምንድን ነው የምናገኘው? ኑንም በዚህ አይነት ቅርጽ ይሄው ይሄን ጂም ወደዛ ብትቆርጡትና ኑንን ከዚህ ወደዚህ ብትቆርጡት፣ ታን በዚህ ከዚህ ወደዚህ ብትቆርጡት ኑንም መሀል ላይ በዚህ አይነት ቅርጽ ታገኛታላችሁ። ስለዚህ ይሄ ኑን መሆኑን ታውቃላችሁ ማለት ነው። ሌላም ቦታ ገብታችሁ ከዚህ ውጪ ከጀነት የሚለው ውጪ ሌላም ቃላቶች ይኖራሉ። ሌላ ቃላቶች ውስጥም መሀል ላይ ስትመጣ በዚህ አይነት ቅርጽ ነው የሚለው መረዳት መቻል አለባችሁ። እሺ እስኪ መጨረሻ ላይ ምን ትመስላለች የምንለው እንመልከት። የመጨረሻ ቅርጿ ይሄን ይመስላል ወንድሞቼ፣ ኑን ይሄን ይመስላል። እስኪ አንድ ምሳሌ እንውሰድ ወንድሞቼ። ኢያከ ነዕቡዱ ወኢያከ ነስተዒን፣ ነስተዒን እንላለን። ለምሳሌ ነስተዒን ነስተዒን ተመልከቱ። ይሄ ቃል እንግዲህ ከስንት ፊደል ነው የተገነባው? ኑን አንድ አለ፣ ሲን ሁለት አለች፣ ታ ሶስት አለ፣ ዐይን አራተኛ ላይ መጥቷል፣ አምስተኛ ላይ ያ መጥቷል፣ መጨረሻ ላይ ደግሞ ኑን የመጣው ማለት ነው። መጨረሻ ላይ ስትመጣ ይኸው ከዚህ ወደዚህ ቆርጠን ማየት እንችላለን። ይኸው በዚህ አይነት ቅርጽ ትመጣለች ማለት ነው። ስለዚህ ኑን የመጨረሻ ቅርጿ ይሄን ይመስላል የሚለውን መገንዘብ መቻል አለባችሁ። ይኸው ተመልከቱ። ለምሳሌ አሁን ቅድም ምንድን ያልነው ኑን መጀመሪያ ላይ ስትመጣ በዚህ አይነት ቅርጽ ብለን ነበረ። ይኸው እዚህ ጋር መጣለች። ቅድም እዚህ ጋር አይተን ነበረ። ስለዚህ ተደጋጋሚ ነው ማለት ነው። እችን አወቃችሁ ማለት ልክ እንደ ፎርሙላ ነው። ይሄን አወቃችሁ ማለት በቃ ማንኛውም ቦታ ታውቃላችሁ ማለት ነው። ኑንን መጀመሪያ ላይ ምን አይነት ቅርጽ እንደሚኖረው ይኸው ኑንን ተመልከቱ። ከዚህ ወደዚህ አሁን ብታዩት ኑን የመጀመሪያ ቅርጿ የቅድሟና ማለት ነው። ይደጋገማል። ስለዚህ አሁን ደግሞ የምናየው ምንድነው? ዋውን እናያለን። ዋው ምንድናት ብለናል? ከስድስት ሐርፎች ውስጥ ነው የመደብናት። ከምን ከፊታቸው ከማይቀጠሉ ሐርፎች ውስጥ ለብቻ መድበን ስድስት ሐርፎች ብለን አሊፍ፣ ዳል፣ ዛል፣ ራ፣ ዛይ፣ ዋውን ብለን ተምረን ነበረ። ባለፈው ትምህርታችን ላይ አሳልፈናል። እሱን ባለፈው ቪዲዮ ውስጥ ከፍታችሁ ማየት ትችላላችሁ። ዋውን የመጀመሪያ ቅርጿ ምን ትመስላለች? ከፊቷ ስለማይቀጠል የራሷን ቅርጽ ይዛ ቁጭ ትላለች ማለት ነው። ከፊቷ አይቀጠልማ። ከፊቷ ስለማይቀጠል የራሷን ትቀመጣለች ማለት ነው። እስኪ አንድ ምሳሌ እንውሰድ። አንድ ቃል ወጅሁን እንላለን። ወጅህ ማለት ክብር ወይም ደግሞ ፊት ማለት ነው። ወጅሁን እንላለን። ዋው ለምንድን ነው የራሷን ቅርጽ የመጀመሪያዋን ቅርጽ የዋናዋን ቅርጽ ይዛ የተቀመጠችው ካልን ከፊቷ አይቀጠልም ብለን ባለፈው ውስጥ ተምረናል።
ያንን በዝርዝሩ ታገኛላችሁ ማለት ነው። ስለዚህ ዋው የመጀመሪያ ቅርጿ ይህን ይመስላል። ማንኛውም ቃላትን እንትን ብትወስዱ በዚህ አይነት መልኩ ታገኛላችሁ። እሺ ፈጠን ፈጠን ለማድረግ እንሞክር። የመሀል ቅርጿ እንመልከት። መሀል ላይ ስትመጣ እንግዲህ መሀልና መጨረሻ በነገራችን ላይ ይመሳሰላል። ዋው መሀል ላይ ስትመጣ የዚህን ቅርጽ ትይዛለች። እስኪ አንድ ቃል እንውሰድ፣ ፈጠን ፈጠን እናደርገዋለን። ወስዋስ እንላለን። ለምሳሌ ወስዋስ من شر الوسواس። ወስዋስ ስንል ለምሳሌ ዋው ሲን ዋው፣ ዋውን መጀመሪያ ላይ መጣለች፣ መሀል ላይም ተመልከቱ። የመጨረሻ ቅርጿ ምን ይመስላል ካል ይህን ይመስላል። ከዚህ ጋር ተመሳሳይ ነው፣ ምንም አይለይም። ከዚህ ለው እንላለን። لو أنزلنا ሲል ለምሳሌ ለው፣ ይኸው ለው ለምሳሌ ከላም በኋላ ምንድን ነው የመጣው? ዋው መጨረሻ ላይ ነው የመጣችው። ይሄ አንድ ቃል ነው። ይኸው ዋው በዚህ ቅርጽ እናገኛታለን ማለት ነው። ስለዚህ እነዚህን ከለያያችሁ ልክ እንደ ፎርሙላ ይዛችኋል ማለት ነው። ሃን እንመልከት። ሀ ትንሽ ምናልባት ከበድ ሊል ይችላል። ቅርጹ ከዚህ ለየት ስለሚል በደንብ ተመልከቱ። ሀ የመጀመሪያ ቅርጿ የራሷን ቅርጽ ይዛ ነው የምትቀመጠው። ከፊቷ በእርግጥ ይቀጠላል። የራሷን ቅርጽ ይዛ ትቀመጣለች ማለት ነው። እስኪ አንድ ምሳሌ እንውሰድ። ሂጅራ እንላለን። ሂጅራ ስደት ማለት ነው። ሂጅረቱን ሂጅረቱን ስንል ሀ መጀመሪያ ላይ ተመልከቱ፣ በዚህ አይነት ቅርጽ እናገኛለን። ከሀ በኋላ ጂም መታል፣ አንድ ላይ ይቀጠላል። እንደ ዋው አይደለም እሱ ከፊቱ ስለሚቀጠል ይሄንን የራሷን ቅርጽ ለምን ያዛችሁ ምናምን ልትሉ ትችላላችሁ። ይኸው ሀ ደግሞ ከፊቷ እንደ ዋው ሳይሆን ከፊቷ ይቀጠላል ማለት ነው። ይኸው እዚህ ጋር እናገኝታለን ሀን መጀመሪያ ቅርጿን እናገኛታለን ማለት ነው። በዚህ አይነት መልኩ ሀ ማንኛውም ቦታ ብትገቡ በዚህ አይነት መልኩ ታገኛላችሁ። መጀመሪያ ላይ ቃል ላይ ከመጣች ምናልባት መሀል ላይ ምናልባት መጀመሪያ ካልመጣች ወይ መሀል ትመጣለች። የመሀል ቅርጿ ከዚህ ትንሽ ለየት ይላል። ይኸው የዚህን ቅርጽ ይዛ ትመጣለች ማለት ነው። የሆነ አበባ ነገር ትመስላለች። እስኪ ምሳሌ እንውሰድ። አንሃር እንላለን። አንሃር ወንዞች እንደማለት ነው። ወንዞች ማለት ነው ትርጉሙ። አንሃሩን ስንል አንሃር ቁርአን ውስጥ እናገኛለን። ከአሊፍ በኋላ ኑን፣ ከኑን በኋላ ሀ፣ ከዛ አሊፍ ተመልከቱ። ከዛ በኋላ ራ ተመልከቱ። እንግዲህ ኑንና አሊፍ መሀል ምንድን ነው የመጣችሁ? ሀ መሀል ላይ ነው የመጣችሁ። ስለዚህ ሀ በዚህ አይነት ቅርጽ ነው የምትመጣው ማለት ነው። ይኸው የዚህን ቅርጽ ለማየት ከፈለጋችሁ እዚህ ጋር ቆርጣችሁ ማየት ትችላላችሁ። እዚህ መሀል እናገኛታለን፣ ሃን እናገኛለን ማለት ነው። የመጨረሻ ቅርጹ ደግሞ ከዚህም ከዚህም ይለያል፣ የተለየ ነው። የመጨረሻ ቅርጹ ምን ይመስላል ካላችሁ ይኸው መጨረሻ ላይ ከመጣ ይሄ ነገር ምንድነው ብላችሁ ልትደናገሩ ትችላላችሁ። ይሄ ነገር ሀ ነው፣ ምንም እንትን የለውም፣ ሌላ እንትን የለውም። ይሄም ሀ ነው፣ ይሄም ሀ ነው፣ ያም ሀ ነው። خلاص ወይ መጀመሪያ ላይ ወይ መሀል ላይ የምትመጣው ወይ መጨረሻ ላይ። ሀ ከሶስት ውጭ አትመጣም። ሀ እንግዲህ እስኪ የሆነ ምሳሌ እንውሰድ። አላህ እንላለን። ለምሳሌ አላህ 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 ስንል ተመልከቱ። አላህ ስንል መጨረሻ ላይ ነው የመጣው ሀ። ሀ በዚህ አይነት ቅርጹ ማለት ነው። ይሄው ከዚህ ቆርጠን ማየት እንችላለን። ተመልከቱ፣ የዚህን ቅርጽ ሰጥተን ማለት ነው። ይሄው እንቀጥለው ደግሞ ይሄው ሀ ቃል ላይ ሲመጣ መጨረሻ ላይ በዚህ አይነት ቅርጽ ነው የሚመጣው። በዛ አይነት ቅርጽ ከጠበቃችሁ ተበልታችኋል ማለት ነው። ይሄ ሀ ነው፣ ይሄ መሀል ላይ ሲመጣ ነው፣ ይሄ ደግሞ መጨረሻ ሲመጣ ነው። ከዚህ ሶስቱ ውጪ በማንኛውም አይነት ቅርጽ ሊመጣ አይችልም። እስኪ ሶስቱንም አንድ ላይ እንቀጣጥለው። ሀ መጀመሪያ ላይ ሲመጣ፣ መሀል ላይ ሲመጣ እና መጨረሻ ላይ ሲመጣ ማለት ነው። ከዚህ ሶስት አይነት ቅርጽ ውጪ ሌላ ሀ የለም ማለት ነው። ሀ የምንለው ከዚህ ሶስት ውጪ ቃላት ውስጥ ሊመጣ አይችልም። ስለዚህ ኢንሻአላህ የዛሬ ትምህርታችን እነዚህ አራት ፊደላቶችን ሚም፣ ኑን፣ ዋው፣ ሀ መጀመሪያ፣ መሀል ላይ፣ መጨረሻ ላይ ሲመጡ አይተን ነበረ። እስከ ቀጣይ ክፍል ድረስ እስከምንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።